ተመልሰናል ተመልካቾች። በዚሁ የምናልፈው ወደ ስፖርት መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ መልካም ቆይታ ይሆንልህ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። ከሀገር ውስጥ መረጃዎች እንጀምራለን። 27ኛ ሳምንት የኢትዮጵያ ወንዶች እግር ኳስ ፕሪሚየር ሊግ ትላንት ሲቀጥል ሁለት ጨዋታዎች አስተናግዷል። በዕለቱ ቀዳሚ በነበረው ጨዋታ በሜዳው እየተጫወተ የሚገኘው ሐዋሳ ከተማ በአዳማ ከተማ በሰፊ የግብ ልዩነት ተሸንፏል። ከዚህኛው ጨዋታ በፊት በኢትዮጵያ መድን 4-1 ተሸንፎ የነበረው አዳማ በፍጥነት አገግሞ ሐዋሳ ከተማን 5-0 በመርታት ጣፋጭ ድል አስመዝግቧል። በመጀመሪያው የጨዋታ አጋማሽ ነቢል ኑሪና ዮሴፍ ታረቀኝ በጨዋታና በፍጹም ቅጣት ምት ግቦችን አስቆጥረው አዳማ መምራት ጀምሯል። ከረፍት መልስ ባለሜዳው ሐዋሳ ከተማ ልዩነቱን ያጠባል ተብሎ ሲጠበቅ የሆነው ግን ተቃራኒው ነው። ቢኒያም አይተን በፍጹም ቅጣት ምት ለአዳማ ሶስተኛዋን ግብ አስቆጥሯል። ጨዋታው በዚህ ውጤት የተጠናቀቀ ቢመስልም ሊጠናቀቅ ሲል አህመድ ረሺድና ዮሴፍ ታረቀኝ በባከነ ሰዓት ያስቆጠሯቸው ድንቅ ግቦች አዳማ ከተማ 5-0 አሸንፎ እንዲወጣ አድርጓል። በውጤቱ መሰረትም አዳማ ቅዱስ ጊዮርጊስን በልጦ አምስተኛ ደረጃ ላይ ሲቀመጥ ሐዋሳ ከተማ በነበረበት ዘጠነኛ ደረጃ ላይ ይገኛል። በሌላ የትላንት ጨዋታ ሲዳማ ቡና ሀምበሪቾ ዱራሜን 2-0 አሸንፏል። ሁለቱም የሲዳማ ቡና ግቦች የተገኙት በሁለተኛው የጨዋታ አጋማሽ ሲሆን 74ኛው ደቂቃ ላይ አበባየው ዮሐንስ በፍጹም ቅጣት ምት ቀዳሚ ሲያደርግ ከ2 ደቂቃዎች በኋላ ደግሞ ማይክል ኪፕሮቪ ሁለተኛዋን ግብ አስቆጥሯል። ሊጉ ዛሬም ሲቀጥል ቀን 9 ሰዓት ላይ ወላይታ ድቻ ከሀዲያ ሆሳዕና እንዲሁም 12 ሰዓት ላይ ሻሸመኔ ከተማ ከኢትዮጵያ መድን ይጫወታሉ።
He took his time and finally gets the ball over the line, does the fullback. Ahmed, the 29-year-old, will celebrate. Is it to be a fifth goal? Well, there is a fifth goal. Defensive Hawassa at sixes and sevens. Yosef gets his brace and his 11th goal of the campaign. Yosef goals from Ahmed, Biniam and Nabil.
የኢትዮጵያ ሴቶች እግር ኳስ ፕሪሚየር ሊግ የ19ኛ ሳምንት የመጨረሻ ጨዋታዎች ትላንት በተደረጉ ሶስት መርሃ ግብሮች ተጠናቋል። ሊጉን በ2 ነጥቦች ልዩነት እየመራ የሚገኘው ኢትዮጵያ ንግድ ባንክ ትላንት ቅዱስ ጊዮርጊስን በሰፊ የግብ ልዩነት አሸንፏል። 4-0 በተጠናቀቀው በዚህ ጨዋታ የምስራች ላቀው ሁለት ግቦችን ማስቆጠር ችላለች። ሳራ ነብሶ የመጀመሪያ የጨዋታ አጋማሽ ከመጠናቀቁ አስቀድሞ ሶስተኛውን ግብ አስቆጥራለች። ጨዋታው በዚህ ውጤት የተጠናቀቀ በመሰለበት ሰዓት 93ኛው ደቂቃ ላይ ስራ ይርዳው ለንግድ ባንክ አራተኛ ግብ አስቆጥራ በዚህ ውጤት ጨዋታው ተጠናቋል። በውጤቱ መሰረት ንግድ ባንክ በ46 ነጥብ ሊጉን ሲመራ፣ ቅዱስ ጊዮርጊስ በ9 ነጥቦች ወራጅ ቀጠና ውስጥ 13ኛ ደረጃ ላይ ተቀምጧል። በሌላ የትላንት መርሃ ግብር አዳማ ከተማ ሲዳማ ቡና 3-0 ረቷል። ሳባ ኃይለ ሚካኤልና ሳሮን ጎሳ በመጀመሪያ የጨዋታ አጋማሽ ለአዳማ ግብ ሲያስቆጥሩ ቤተል ጢባ 94ኛው ደቂቃ ላይ ሶስተኛውን ኳስ ከመረብ አሳርፋለች። በውጤቱ መሰረትም አዳማ ከተማ ከተሸናፊው ሲዳማ ቡና ያለውን የነጥብ ልዩነት ወደ ሁለት ማጥበብ ችሏል። ሲዳማ ዘጠነኛ፣ አዳማ ደግሞ 10ኛ ላይ ይገኛሉ። በሌላኛው የትላንት ጨዋታ ሀምበሪቾ ድራሜ ከቦሌ ክፍለ ከተማ ያለ ግብ ጨዋታቸውን አጠናቀዋል። ሊጉ በ20ኛ ሳምንት ነገ የሚቀጥል ይሆናል። ስምንተኛው የኢትዮጵያ ዊልቸር ቅርጫት ኳስ ሻምፒዮና ትላንት በሐዋሳ ተጀምሯል። ትላንት በሁለቱም ጾታዎች የምድብ ጨዋታዎች የተደረጉ ሲሆን በሴቶች አማራ ክልል ሲዳማን 36-7 በሆነ ሰፊ ውጤት አሸንፏል። አዲስ አበባ ከተማ አስተዳደር ደግሞ ድሬዳዋ ከተማ አስተዳደርን 58-3 በሆነ ውጤት ረቷል። በወንዶቹ ደግሞ አማራ ክልል ሲዳማን 54-6 በሆነ ሰፊ ውጤት አሸንፏል። ውድድሩ ዛሬም ጨዋታዎችን እያስተናገደ ይገኛል። በሴቶች ሲዳማ ድሬዳዋን 24-8 አሸንፏል። ኦሮሚያ ከአዲስ አበባ ያደረጉት ጨዋታ ደግሞ በኦሮሚያ 23-21 በሆነ ጠባብ ውጤት በበላይነት ተቋጭቷል። የዊልቸር ቅርጫት ኳስ ውድድር በኢትዮጵያ በተደጋጋሚ በአፍሪካ መድረክ የምትሳተፍበት ሲሆን በዘንድሮ የሐዋሳው ሻምፒዮና አማራ ክልል፣ ኦሮሚያ ክልል፣ ሲዳማ ክልል እንዲሁም አዲስ አበባ ከተማ አስተዳደርና ድሬዳዋ ከተማ አስተዳደሮች በሁለቱም ጾታዎች እየተሳተፉ ይገኛሉ።